ሰላማችሁ በያላችሁበት ብዝት ይበልልኝ ውድ ቤተሰቦቼ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ዛሬ እንግዲህ በጣም ደስ የሚል ቀን ነበረ። ጨሪቃዎች ሀይሚዬና ብሩኬ ቡና አፍልተው ፏፈሽ ብለው ድምቅ ብለው አንዳንድ ሀሳቦችን እየተጠያየቁ ወደ እኛ አድርሰውናል። በጣም አስተማሪ ቪዲዮ ነው። በጣም ብዙ ሰው ይማርበታል ብዬ አስባለሁኝ። እኔ እንደ አንድ ነጥብ ብዬ የማስበው ከጥያቄያቸው ውስጥ ከፍቅረኛሽና ከአላማሽ ያሉት ጥያቄ በጣም ትልቅ ትምህርት አለው። በነገራችን ላይ ይህን ሀሳብ ላነሳላችሁ የወደድኩት አንዳንድ እህቶች እዛው ሀገራችን እያለን የሆነ ወንድ እናፈቅራለን፣ እንወዳለን። ከዛ ደግሞ process እንጀምራለን። ወደ አረብ ሀገር ስትመጡ አላማ ይዛችሁ ነገ ትልቅ ደረጃ ለመድረስ አስባችሁ እስከመጣችሁ ድረስ አላማችሁን አትዘንጉ፣ የመጣችሁበትን አትርሱ ማለት እፈልጋለሁ። እንደዛ ያልኳችሁ ለመሰላችሁ አንዳንድ እህቶች እኔ ከዚህ በፊት ያጋጠመኝ ነገር ልንገራችሁ። ናፈቀኝ ብለው በ3 ወሯቸው፣ በ5 ወራቸው፣ እንደውም ደግሞ በአንድ አመታቸው ይሄዱ አሉ። ለምን ብለው? ለሱ ብለው። ለምን እንደዛ መሆን የለበትም። ጠንክራችሁ ሰርታችሁ እራሳችሁን አቁማችሁ ስኬት ላይ ደርሳችሁ የመጣችሁበትን አላማችሁን አሳክታችሁ መሄድ ነው ያለባችሁ። መስራታችሁ ያስከብራችኋል። የሆነ ደረጃ ላይ ደርሳችሁ ቤተሰቦቻችሁ ደርሳችሁላችሁ እረድታችሁ ከዛም አልፎ ደግሞ ራሳችሁን ትልቅ ደረጃ ላይ አድርሳችሁ ከዛ ዘወር ብላችሁ ስታስቡት ደግሞ ለካ እኔ ጠንካራ ነኝ፣ ለካ ከዚህ በኋላም እኔ ብዙ ነገር ማድረግ እችላለሁ ብላችሁ ብዙ ነገር በራሳችሁ ላይ ትማራላችሁ። እና አላማችሁን አትርሱ፣ አላማችሁን አስቀድሙ፣ ስኬታችሁን አስቀድሙ። ማንም ሰው የሚወዳችሁ ሲኖራችሁ ነው። ከሌላችሁ ማንም አይወዳችሁም። እንኳን አይደለም የወንድ ቀርቶ እናት አባት ከሌለ፣ እናት አባታችሁ እንኳ ከሌላችሁ አይወዷችሁም። እውነቴን ነው የምላችሁ። ሲኖራችሁ ነው የምትከበሩት፣ ሲኖራችሁ ነው የምትወደዱት፣ የምትከበሩት። በሰው ዘንድ ክብር ያላችሁ ስትሰሩ ነው፣ ስታገኙ እጃችሁ ሙሉ ሲሆን ነው። ስለዚህ ይህን ነገር ለማድረግ ደግሞ እናንተ ጠንካሮች ሆነን መስራት አለብን ሁላችንም ማለት ነው። እና የመጣንበትን ዓላማ መርሳት የለብንም ብዬ አስባለሁኝ። እና ይህን ነጥብ ማንሳታቸው በጣም አሪፍ ነው። ምክንያቱም ሁሉም ሰው እንትን ይላል ማለት አይደለም። አንዳንድ ሰዎች እንዲህ ቀለል አድርገን ያየነው ነገር ሊኖር ይችላል። ግን ደግሞ እንዲህም አለ እንዲህ ብለን እንድናስብ ያደርጋል። እና ሁልጊዜ ጨሪቃዎች የሚሰሩልን ቪዲዮ ከጨዋታም ወይም ከ prank ም አልፎ ቁም ነገር አዘሎች ናቸው። እያንዳንዱ ነጥባቸው ነው ማየት፣ ሙሉውን ቪዲዮ ሳይሆን prank መሆኑን ብቻ ሳይሆን የምታስተምራችሁን እዩ፣ እራሳችሁን እንድትመረምሩ ያደርጋችኋል። እኔ ብዙ ነገር ከነሱ ተምሬያለሁ። እና ሲቀጥል ደግሞ በቤተሰብ ዙሪያ ያው ቤተሰብ ትናንትና ሀይሚዬ ታውቃላችሁ በጣም አስደንግጣን ነበረ። በጣም ተረብሼ ነበረ እኔ ለራሴ ምን አጋጠማቸው ብዬ ማለት ነው። እና አንዳንድ ጊዜ ቤተሰቦቻችን ያለ ፍላጎታችን ይህን ነገር አድርጉ እንባላለን እና ይሄ ቤተሰብ ማክበር እንዳለ ሆኖ መውደድ እንዳለ ሆኖ ደግሞ የራሳችንን ሀሳብ የራሳችንን እንትን ደግሞ ማስከበር አለብን። ቤተሰቦቻችንን አክብረን ወደን በራሳችን መንገድ ደግሞ ቁመን በራስ መተማመን ኑሮን በቃ እችላለሁ ብለን እኔ እንደዚህ አይነት ነገር ማድረግ አልፈልግም፣ እኔ እንደዚህ መሆን እችላለሁ ብለን ቤተሰቦቻችንን በንግግር ማሳመን እንችላለን። ማለት ሌላ ችግር ውስጥ ሳንገባ ወይም ቤተሰቦቻችንን እናስከፋለን፣ እናቴ ታዝንብኛል፣ አባቴ ያዝንብናል ብለን የማይሆን ህይወት ውስጥ መግባት የለብንም። እድሜ ልካችንን የምናዝንበትን የማንፈልገውን ነገር ማድረግ የለብንም። ይህን ነገር ደግሞ ቤተሰቦቻችንን በንግግር እና በማስረዳት ማስተካከል ይቻላል ብዬ አስባለሁ። እና በጣም ብዙ ነጥቦች አንስተዋል እና ጨሪቃዎች ኑሩልኝ ማለት ፈልጋለሁ። ሁል ጊዜ አስተማሪዎች ናችሁ፣ መምህሮች ናችሁ። ሁልጊዜ አመስጋኝ መሆን፣ ፈጣሪ ማመስገን ይጨመርለታል፣ ያመሰገነ ይጨመርለታል። እና ሁልጊዜም አመስጋኝ ስንሆን ባለን ላይ በረከት ነው። አንዳንድ ጊዜ ስታመሰግኑ ይሰጣችኋል ይባላል አደለ? ስታመሰግኑ የያዛችሁት ይባረክላችኋል።
በቃ ምን በረከት ይሞላበታል። እና ሁል ጊዜ አመስጋኞች እንሆን፣ በየትም ቦታ እንሆን፣ የትም ቦታ እንሆን፣ የትም ማለት ነው። እና ውድ እህቶቼ እናንተም በርቱልኝ፣ ጠንክሩ። የአረብ ሀገር ሴት ጀግና ናት አይደለም የምንባለው። ስለዚህ ጀግና ማለት ደግሞ በራሱ የሚተማመን፣ አላማውን የማይዘነጋ፣ የመጣንበትን አላማ ሳንረሳ ግባችን ላይ ደርሰን ነገ ለራሳችንም ደስታ ለቤተሰቦቻችንም በቃ የእኛን ስኬት የእኛን ከፍታ ማሳየት ነው ያለብን ሁል ጊዜ ማለት ነው። የሰው ልጅ ብዙ በህይወቱ ብዙ መሰናክሎች እናሳልፋለን። መከፋት አለ፣ መደሰት አለ። ብዙ ጊዜ ይከፋናን ታውቃላችሁ። ግን ያን ሁሉ ተቋቁመን ነው አይደለ ለአላማችን ብለን እስከሆነ ድረስ እና ጠንክረን መስራት አለብን። ምንም አይነት ነገር ወደኋላ እንዲስበን መፍቀድ የለብንም። አላማችንና ስኬታችንን ማስቀደም አለብን እላችኋለሁኝ። ውድ እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Subscribe እያደረጋችሁ ለምታበረታቱኝ ሁሉ እጅግ አድርጌ ነው የማመሰግናችሁ። ኑሩልኝ፣ ክበሩልኝ፣ እግዚአብሔር ያክብርልኝ። የእውነት ከልቤ ማለት ነው። ቤት የመታችሁ like፣ subscribe ለምታደርጉኝ ሁሉ ክብራችሁ ክብር ይስጥልኝ። እውነት አመሰግናለሁ። መልካም ጊዜ።